ተፋሰስ መስራት ለም አፈራችን ተሸርሽሮ እንዳይሄድ ያደርጋል። ከዚህ ቀደም በተለያየ ጊዜ የጎርፍ አደጋ ያጋጥመን ነበር።
ተፋሰስ መስራት ከጀመርን በኋላ መሬቱን ውሃውን ተቆጣጠር ነው። የመሬት ወይም የማሳው ምርታማነትም የመሬት ለምነትም ጨመረ።
ከስደት ከተመለስኩ በኋላ ትዳሬን አስኩ 70 ቆርቆሮ ሰርቻለሁ። እዚህ ከገባው በኋላ ያመጣሁት ለውጥ 8 ቤተሰብን አስተዳድርበታለሁ እኔ።
የተፋሰስ ጥቅሙ ውሃን በደንብ እንዲይዝና መሬት ለም እንዲሆን ነው፣ እንዳይታጠብ ነው የሚጠቅመው አንደኛ። ያ ደግሞ ወደ ምርታማነት እያስገባን ነው ያለው።
ከ30 ዓመት በላይ እዚህ አካባቢ ኖሬያለሁ። የኛው ሀይቅ የደረቀው 2000 ዓመተ ምህረት ነው። አሁን የአፈርና ውሃ ጥበቃ ከሰራን በኋላ አንደኛ ሀይቁን ድነዋል።
በአጠቃላይ በክልላችን የተፋሰስ ልማት ስራ ባህል እየሆነ መጥቷል። ህብረተሰቡ በጉጉት ከሚጠብቁ ተግባራት አንዱ ነው።
የተቀናጀ ተፋሰስ ለግብርና፣ ግብርና ለተቀናጀ ተፋሰስ የአንድ ሳንቲም ሁለት ገጽታዎች ናቸው። ተፋሰስን ማልማት የአየር ንብረት ለውጥ የሚፈጥረውን ተጽዕኖ የሚቋቋም የግብርና ቤተሰብ መፍጠር ማለት ነው።
ኢትዮጵያ ከቅርብ ዓመታት ወዲህ በግብርና ልማት ዘርፎች ላይ ልዩ ትኩረት ሰጥታ እየሰራች ትገኛለች። በዚህም የምርት መጠን እድገትና ጥራትን ከፍ በማድረግ የዜጎችን የምግብ ዋስትና ማረጋገጥና የሀገሪቱን ኢኮኖሚ ማሳደግ የሚያስችሉ ተግባራት ተፈጻሚ በመሆን ላይ ይገኛሉ።
ለግብርና፣ ግብርና ለተቀናጀ ተፋሰስ የአንድ ሳንቲም ሁለት ገጽታዎች ናቸው። ተፋሰስን ማልማት ለአየር ንብረት ለውጥ የማይበገር፣ የአየር ንብረት ለውጥ የሚፈጥረውን ተጽዕኖ የሚቋቋም የግብርና ቤተሰብ መፍጠር ማለት ነው። የተቀናጀ ተፋሰስ የተሰራበት አካባቢ፣ የለማ አካባቢ ምንም አይነት ተጽዕኖ ቢመጣ፣ የተፈጥሮ አደጋ ቢመጣ ያን የሚቋቋም ግብርና፣ ያን የሚቋቋም የግብርና ቤተሰብ፣ የግብርና ማህበረሰብ እና ክልል፣ ሀገር መፍጠር ማለት ነው።
የተቀናጀ አሁን በማዕከላዊ ኢትዮጵያ ክልል ሀላባ ዞን እንገኛለን። በሀላባ ዞን የዌራ ወረዳ አርሶ አደሮች ጀንበር ንጋቷን ከማብሰሯ ቀደም ብለው ነው ወደ ተፋሰስ ልማት ስራቸው ማቅናት የጀመሩት። በዌራ ወረዳ ላይኛው በደኔ ቀበሌ ጦምቦራ ንዑስ ተፋሰስ ላይ እንገኛለን። የአካባቢው ነዋሪዎች በተለያዩ አደረጃጀቶች ተዋቅረው የተፋሰስ ልማት ስራውን እየፈጸሙ ይገኛሉ።
ከዚህ በፊት ተፋሰስ ባለመስራታችን መሬታችን ተራቁቶ ነበር፣ አፈር አልነበረም። አሁን ተፋሰሱ ከመጣ ወዲህ መስራት ከጀመርን ወዲህ ደኖች የበቀሉ ነው፣ አፈርም የያዘ ነው። ግን አሁን ውሃ በማቆማችን ምርታችን ጨምረዋል። ማይመርቱ ምርቶች ራሱ የቆሙ ምርቶች ጀምረዋል። አሁን በርበሬ መጥፋት ጠፍቶብን ነበር። አሁን ግን እየመረተ ነው። ለምን ለም አፈር ስለያቆምን ማለት ነው።
ተፋሰስ መስራት ለም አፈራችን ተሸርሽሮ እንዳይሄድ ያደርጋል። ከዚህ ቀደም በተለያየ ጊዜ የጎርፍ አደጋ ያጋጥመን ነበር። ዛሬ ላይ ሁሉም ሰላም ሆኗል። ይህ አካባቢ ለምንም የማይሆን ድንጋይና ገደል ብቻ ነበር። ዛሬ ላይ ግን ተፋሰስ ባስገኘው ውጤት እየተሻሻለ መጥቷል። አሁን እዚህ አካባቢ የሚታዩት ሳርና ሌሎች እጽዋቶች በተፋሰስ ውጤት ነው መብቀል የጀመሩት።
የስልጤ ዞን። በስልጤ ዞን ላንፍሮ ወረዳ ጠረጴዛማ እርከንን ጨምሮ ሌሎች በርካታ የአፈርና ውሃ ጥበቃ ስራዎች ተግባራዊ ሲደረጉ ቆይተዋል።
ዝናብ እንደዘነበ አፈር ጠራርጎ የሚወስደው የነበረ ቦታ ነው። አሁን ግን ይሄ እርከን ከተሰራ በኋላ ይሄ ቦታውም አገግሞ
ኢትዮጵያ ወደ ውጪ ኤክስፖርት ከምታደርጋቸው የግብርና ሰብሎች ውስጥ አንዱ የሆነው ሮዝመሪ በዚህ ጠረጴዛማ እርከን ላይ እየለማ ይገኛል። የአካባቢው አርሶ አደሮች በማህበር በመደራጀት በለማው ጠረጴዛማ እርከን ላይ ሮዝመሪን ጨምሮ ሌሎችም የሰብል አይነቶችን እያመረቱ ነው የሚገኙት።
ተደራጅተን ያለነው ወደ 14 ወጣቶች ሆነን ነው ተደራጅተን የምንሰራው። ሮዝመሪ እንግዲህ ያው ከዚህ በፊት አንድ ቢያጆ ሽጠናል። አሁን የሸጥነው በአካባቢ ደረጃ ነው። ከእንግዲህ ግን እስከ ውጭም ይላካል፣ ተፈላጊ እንትን ስለሆነ እኛም ኃይላችን አጠናክረን ነው የምንቀጥልበት።
ይህን ቦታ ላይ አሁን ይኸው የምታዩት ሮዝመሪ ተክለን ከዚህ በፊት ወደ 80 ሺህ ብር አካባቢ ተጠቅመናል።
ሮዝሜሪ በተፈጥሮ የተጎዳን አካባቢ በማከም ትልቅ አስተዋጽኦ ያደርጋል። በክልላችን በአሁኑ ጊዜ በሁሉም ዞኖችና ልዩ ወረዳዎች እየተስፋፋ ያለበት ሁኔታ ነው ያለው። በአጠቃላይ በሮዝሜሪ እስካሁን የተሸፈነው ማሳ በክልላችን ከ13,000 ሄክታር በላይ ይሆናል።
ከበርካታ የተፋሰስ ልማት ትሩፋቶች ውስጥ አንዱ ነው የንብ ማነብ ተግባር። በስልጤ ዞን ውልባረግ ወረዳ በርካታ ቁጥር ያላቸው ወጣቶች በማህበር በመደራጀት በለሙ ተፋሰሶች የንብ ማነብ ተግባር እያከናወኑ ይገኛሉ። ወጣት አብድል ሽኩር ካሚል አስከፊ የስደት ሕይወትን አሳልፏል። ዛሬ ላይ ወደ ሀገሩና ወደ ትውልድ ቀየው በመመለስ የተፋሰስ ትሩፋት የሆነውን የአካባቢውን ጸጋ ተጠቅሞ በንብ ማነብ ስራ ላይ ተሰማርቷል።
የመን ሄጄ የሚያነሳኝ ሰው አጥቼ ተንከራትቼ 4 ወር ታስሬያለሁ። እኛ ስንሄድ ማለት 60 ወንድ 340 ሴት ነው። ግን ዘጠኙ ሞቶ ነው የሄድ። አፈር የለም ቆፍረን ልንቀብራቸው የለበስነውን ሽርጥ ኢማማችን በሱ ከፍነን ድንጋይ ገድበን ነው የሄድ ነው ማለት። እዚህ ከገባው በኋላ ያመጣሁት ለውጥ 8 ቤተሰብን አስተዳድርበታለሁ እኔ በንቡ ማለት ነው። እኛ 60 ቀፎ አለን። 2 ዙር ቆርጠናል። እስከ 200 ኪሎ ሄዷል። ከስደት ከተመለስኩ በኋላ ትዳሬን አስኩ። 70 ቆርቆሮ ሰርቻለሁ ለልጆቼ መጠለያ። በጣም በከበረ ሁኔታ አልሐምዱሊላህ የተሻለ ለውጥ አግኝቻለሁ።
አካባቢው በመልማቱ ምክንያት የተራቆተው አካባቢ ለምቶ ወደ ግብርና ስራ በመመለሱ፣ ደን በመልማቱ፣ አረንጓዴ በመቀየሩ ምክንያት ዜጎች በአካባቢያቸው ተረጋግተው እንዲኖሩ ተስፋ እንዲኖራቸው ምክንያት ሆኗል።
ሴቶች ቤት ነው የቤት ስራ፣ ቤት መጥረግ፣ እበት፣ ልጆች ማሳደግ ብቻ ነበር። ዛሬ ይኸው ማህበር ተብሎ በማህበር ገብተን አሁን ግን ይኸው ተሻሽለናል።
በአንድ ዙር ስንቆርጥ 50 ቀፎ አለ። ከ50ው ቀፎ ማለት ነው እስከ 100 ግራም እናነሳለን፣ 100 ኪሎ ግራም እናነሳለን።
በዛ ልክ ነው እና መጀመሪያ ስንጀምር ካፒታላችን እስከ 200 ሺህ ምናምን ነበር። አሁን እስከ 700 ሺህ ምናምን ደርሷል። አልሐምዱሊላህ። የተራቆቱ ቦታዎች እንደዚህ በደን በመሸፈናቸው በተፋሰስ ለምቶ እንደዚህ መሆኑ ለንቦች ምግብ ዋስትና ነው። እነዚህ ደኖች ደግሞ ለእያንዳንዳቸው የተለያየ አበባ ነው ያላቸው። ይሄን አበባ ነው በመቅሰም ንቦች ለኛ ማር የሚሰጡት።
የለሙ አካባቢዎች ላይ ወጣቶችና አርሶ አደሮች እስካሁን ባለን መረጃ ከ77 ሺህ በላይ የሚሆኑ ሰዎች በንብ ማነብ ስራ ላይ ተሰማርቶ የተለያዩ ጥቅሞችን እያገኙ ያለበት ሁኔታ አለ በክልላችን።
ማረቆ ልዩ ወረዳ። በማረቆ ልዩ ወረዳ ህብረተሰቡን ያሳተፈ የተፋሰስ ልማት ስራ ተግባራዊ እየተደረገ ይገኛል።
ለሁሉም ነገር ጥቅም አለው ተፋሰስ መስራት። ውሃውን ይይዛል፣ ምንጫማ ይሆናል። ለሁሉ ነገር ጥቅም ነው። መስኖ ቢሰራ ምን ቢሰራ ለሁሉ ነገር ጥቅም ነው።
ተፋሰስ መስራት ከጀመርን በኋላ መሬቱን ውሃውን ተቆጣጠር ነው። በየቦታው በየቦታው ስንሰራ ተቆጣጠር ነው። የመሬት ወይም የማሳው ምርታማነትም የመሬት ለምነትም ጨመረ። መሬቱን ከዛ በፊት ተግጦ የማያበቅል የነበረውን ማሳ አበቀለ።
በአጠቃላይ በክልላችን የተፋሰስ ልማት ስራ ባህል እየሆነ መጥቷል። ህብረተሰቡ በጉጉት ከሚጠብቁ ተግባራት አንዱ ነው።
በሁሉም የክልሉ አካባቢ 1301 ንዑስ ተፋሰስ ላይ ወደ 163 ሺህ ሄክታር ለማልማት ወደ 1.9 ሚሊዮን ዜጎች ናቸው በቀጥታ በአፈርና ውሃ ጥበቃ ስራው የተሳተፉት። በአጠቃላይ ግን ሲወሰድ ከ2.2 ሚሊዮን ዜጎች በላይ ተሳታፊ ሆነዋል። እነኚህ በቀጥታ ጉልበት የሚሳተፉ ናቸው። ግን አጠቃላይ ከክልላችን ህዝብ almost ከ50% ከ3 ሚሊዮን ህዝብ በላይ በዚህ በአፈርና ውሃ ጥበቃ ስራ ላይ ተጠቃሚ ነው ብሎ መውሰድ ይቻላል።
የተፋሰስ ልማት ስራዎች ካስገኟቸው ውጤቶች ውስጥ አንዱ ነው የከርሰ ምድር ውሃ መጠን ማደግ። የከርሰ ምድር ውሃ መጠን እድገት የግብርና ስራቸውን በመስኖ ታግዘው ለሚያከናውኑ የአካባቢው አርሶ አደሮች ምቹ መደላድልን መፍጠር ችሏል።
ድሮ ያው ዝናብ ጠብቀን የምናመርተው ወይም በአመት አንድ ጊዜ ነው። ያም ላይገኝ ይችላል። ወደ ድርቅና ወደ ረሃብ እየወሰደ ነበር። አሁን ተፋሰስ ከጀመርን ወዲህ በጣም ውሃ አቅርቦትን በጣም እየቀረበልን ያለ ነው። ብዙ ልማቶችን እያለማን ነው። ሽንኩርትም እያለማን ነው። ቲማቲም እያለማን ነው።
የከርሰ ምድሩ ውሃ ምንጩ እየጎለበተ ነው የሚሄደው። ተፋሰስ ሲኖር ምንጩ እንዳይቀንስ ያደርጋል። እዚህ የምናመርተው ሽንኩርት፣ ጎመን፣ ቲማቲም፣ የሽንኩርት ፍሬ ዘር እናመርታለን። ዝናብ አንጠብቅም። በበጋ ወራትም እንሰራለን።
የአካባቢው አርሶ አደሮች የግል ተጠቃሚነታቸውን ከማረጋገጥ ባሻገር ለበርካታ ዜጎች የሥራ ዕድልን እየፈጠሩም ይገኛሉ።
ሽንኩርት ቆረጣ ነው እዚህ የምሰራ። በቀን 600 500 አገኛለሁ። 300 ዕቁብ ይከፍላል። 300 የቤት ምናምን ነገር አለ ይጠቅማል።
ምስራቅ ጉራጌ ዞን። አሁን በምስራቅ ጉራጌ ዞን መስቃን ወረዳ እንገኛለን። የአካባቢው አርሶ አደሮች ከዝናብ ጥገኝነት በመላቀቅ የከርሰ ምድር ውሃ ተጠቅመው በመስኖ የተለያዩ ሰብሎችን እያመረቱ ይገኛሉ።
ተፋሰስ መስራት የጉድጓድ ውሃ በአካባቢው ያሉ ከታች ያሉ ሰፈሮች ጠቅላላቸውም ውሃቸው እየጎለበተና እያዳበረ ነው ያለው። ይደርቅ የነበረውን አይደርቅም። የምታዩትን ቡና፣ ስጋ መጥበሻ፣ ቃራ፣ ጥቅል ጎመን፣ አበሻ ጎመን፣ ቀይ ስር፣ ድንች፣ ካሮት፣ የተለያዩ ፍራፍሬዎችም እያፈላን ከኛ ታሪፍ የሆነው ገበያ ወስደንም እየሸጥን ነው።
ፊት ይሄ ተፋሰስ ባይኖር ፊት ማለት ነው ቆፍረን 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 በርቀት ቦታ እና ላናገኘው የሚችል ነበር ውሃው ማለት ነው። አሁን እኛ ጋር ይወርዳል ውስጡ በትንሽ ቦታ ቆፍረን አውጥተን ጓሮአችንን እናለማለን።
በአንድ ደሳሳ ጎጆ ነበረ የምንኖረው። መስኖ ልማት መጠቀም ከጀመርን በኋላ ከሳሩ ቤት ወደ ቆርቆሮ ቤት ተለውጠናል። 120 ቆርቆሮ ሰርቼ አሁን ከብቶች ብቻቸው ነው፣ ልጆቼ ብቻቸው ነው፣ በክፍል እኔ ብቻዬ ነው።
ይህ የመስኖ ተቋም ከ27 ሚሊዮን ብር በላይ ወጪ የተደረገበትና ከፍተኛ መዋለ ንዋይ የፈሰሰበት ግዙፍ ፕሮጀክት ሲሆን 240 አባወራዎችን ተጠቃሚ ያደርጋል። በዙሪያው ሲከወን የቆየው የተፋሰስ ልማት ሥራ የመስኖ ተቋሙን ከደለል ሙላትና ብልሽት እየጠበቀው ነው የሚገኘው።
ይህ የምንሰራው ተፋሰስ በቀላሉ የመስኖውን በጣም ተባብሮታል። ምንድነው ያደረገው? የሚመጣውን አፈር ደለሉን የሚሞላው የነበረውን እዛው እንዲቀር አስደርጎታል። ይህን ተፋሰስ በመሰራቱ ማለት ነው።
ጉዟችን ሌላ ቀልብን የሚስብ የአፈርና ውሃ ጥበቃ ሥራ ትሩፋት፣ የአረቅት ሐይቅ። በአረቅት ከተማ አስተዳደር የሚገኘው ይህ ሐይቅ ከዚህ ቀደም ሲያጋጥሙት በነበሩ የተለያዩ ጉዳቶች ምክንያት ሙሉ በሙሉ ደርቆ እንደነበር ይነገራል። ሙሉ በሙሉ የመድረቅ አደጋ አጋጥሞት የነበረው ይህ ሐይቅ ዙሪያውን በተከወነ የአፈርና ውሃ ጥበቃ ሥራ ህልውናው ተመልሶ ዳግም የቱሪስቶች ዓይን ማረፊያና የአካባቢው ማህበረሰብ የመዝናኛ ስፍራ ሆኖ እያገለገለ ይገኛል።
እዚህ አካባቢ ነዋሪ ነኝ። ከ30 ዓመት በላይ እዚህ አካባቢ ኖሬያለሁ። የኛው ሐይቅ የደረቀው 2000 ዓመተ ምህረት ነው። በ2000 ዓመተ ምህረት ፍጹም ጠፍቶ ነበር ማለት ነው። ስለዚህ ከዛ በኋላ ደግሞ ይሄ ሐይቅ እንዴት መታደግ አለብን የሚለው ነገር ላይ አካባቢ ህብረተሰብ የተወያየበት ጊዜ ነበር ማለት ነው። በዙሪያ ያሉ የእርሻ መሬቶች በሙሉ ይሄ የአፈርና ውሃ ጥበቃ ስራ መሰራት አለበት የሚል ነገር ተባለ። የአፈርና ውሃ ጥበቃ ከሰራ በኋላ ደለል ወደ ሐይቁ መምጣት የቆመበት ነው ማለት ነው። ከዛ ደግሞ የውሃው መጠን እየጨመረ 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 የመጣበት ሁኔታ ነበር ማለት ነው። አሁን የአፈርና ውሃ ጥበቃ ከሰራን በኋላ አንደኛ ሐይቁን ድነዋል።
ሀዲያ ዞን ምዕራብ ባድዋቾ ወረዳ። በምዕራብ ባድዋቾ ወረዳ የአፈርና ውሃ ጥበቃ ሥራ በወተትና ወተት ተዋጽኦ ዘርፍ ለተሰማሩ ግለሰቦች ምቹ መደላድል መፍጠር ችሏል።
ተራራ ታሪክ ለማብራት ቢፈልግ ይሄ ተራራ እንደዚህ ከመልማቱ በፊት ለሰፈሩ ሰዎች፣ ለቀበሌው ሰዎች ከፍተኛ ጉዳት እያደረሰ ነበር። ምንም የሌለ ገላጣ መሬት ነበር። ከዛ ከገላጣነት የተነሳ ከባድ ዝናብ በሚዘንብበት ጊዜ ከታች በኩል ያሉትን ሰዎች ጎርፍ ጠርጎ እስከሚወስዳቸው ድረስ በከባድ ስጋት ነበር። አንዳንዶቹን እንኳን መሬት ማንሸራተት አንዴ በጣም አደጋ ያደረሳቸው ግለሰቦችም ነበሩ። ከወዲህ በኩል
በዚህ ዳገት ላይ ተፋሰስ ከመሰራቱ በፊት አፈራችን በጎርፍ ተጠራርጎ ይሄድ ነበር። በዚህ ምክንያት ለበርካታ ጊዜ ስንቸገር ቆይተናል። ዳገቱ ከለማ በኋላ ለከብቶች የሚሆን መኖ ሳር እያገኘን ነው። የአካባቢው የአየር ሁኔታም ላይ መሻሻል ታይቷል። የቀጣይ እቅዳችን በዚህ ደን ውስጥ ያሉ እጽዋቶችን ለምግብነት ወደሚውሉ የፍራፍሬ ዛፎች መቀየር ነው።
አሁን በማዕከላዊ ኢትዮጵያ ክልል ጠምባሮ ልዩ ወረዳ ተገኝተናል። በጠምባሮ ልዩ ወረዳ የአፈርና ውሃ ጥበቃ ሥራ ያስገኛቸው መጠነ ሰፊ ትሩፋቶች አርሶ አደሩን ተጠቃሚ እያደረጉ ይገኛሉ። በልዩ ወረዳው ለግብርና ሥራ የሚውል የውሃ አማራጭ መጠን ከጊዜ ወደ ጊዜ እያደገ የመጣ ሲሆን፣ ይህ ምቹ ሁናቴ ከዝናብ ጥገኝነት የተላቀቀ የግብርና ሥራን ተግባራዊ ማድረግ አስችሏል።
መጀመሪያ መሬቱ በጣም በድርቅ የጠፋ ነበር። እኛም ከዚህ ከድርቅ የተነሳ እኔና ቤተሰብ በረሃብ በለንጋ ተጋልጠን ነበር። ይሄን ያደረገው ይህ ተፋሰስ ልማት ሲመጣ ከተፋሰስ የተነሳ እርከን ሲሰራ፣ ካብ ሲሰራ፣ ድንጋይ ካብ ሲሰራ፣ ይህን ከዚህ ጋር ተያይዞ ይህን ካብ ስንሰራ መሬቱ ወደ ምርት ሊሰጠን አካባቢ መጣ።
ተፋሰስ በመስራታችን ምክንያት ዛሬ ላይ መሬታችን ለምቶ በምትመለከቱት መልኩ ሙዝና ሌሎች የፍራፍሬ አይነቶችን አምርተን እየተጠቀምን የተሻለ ገቢ አግኝተናል። ሳር ቤት ውስጥ ነበር ኑሯችን። ዛሬ ላይ ባገኘነው ገቢ ቆርቆሮ ቤት ሰርተናል። የእርሻ በሬ፣ የወተት ላም፣ በግና ፍየሎችም ገዝተናል። የዚህ ሁሉ ውጤት የአፈርና ውሃ ጥበቃ ስራና የመሬት ለምነት መጠበቅ ነው።
በማዕከላዊ ኢትዮጵያ ክልል መጠነ ሰፊ የተፋሰስ ልማት ትሩፋቶች የአርሶ አደሩን ተጠቃሚነት ከጊዜ ወደ ጊዜ እያሳደጉ መጥተዋል።
ጥንት አባቶቻችን ከነጭ ጋር ታግለው፣ ሕይወት ከፍለው፣ ደም አፍሰው፣ አካል አጉድለው የኢትዮጵያን ነፃነት አውጀዋል። ኢትዮጵያውያን የዓለም ጥቁር ሕዝቦች አይከን ይባላሉ። ግን አንገት አስደፊው ደግሞ ድህነት ዝቅ አድርጎናል። ስለዚህ የተቀናጀ ተፋሰስ ስናለማ አንገታችን ካስደፋው ድህነትም ተሻግረን ከፍ ብለን መገኘት፣ ትላንት ባድዋ ያገኘነውን ድል አሁን ይሄ ሁለተኛው አርበኛ ትውልድ አካባቢውን በመጠበቅ፣ በማልማት፣ በመንከባከብና በመጠቀም ለቀጣዩ ትውልድ ከፍ ያለ ሀገር፣ ከፍ ያለ ሕዝብ፣ አንገቱን ቀና የሚያደርግ፣ የትም ቢናገር የሚደመጥ ትውልድ መፍጠር ማለት ነውና ለዚህ ሁሉም ሰው በትብብር፣ በመናበብ እና በመቀናጀት በጋራ መስራት አለበት። ይሄ የአንድ ሴክተር ጉዳይ አይደለም፣ የመንግስት ጉዳይ ብቻም አይደለም። የማያገባው ማንም የለም። ለዚህ ሁሉም በጋራ መስራት አለበት የሚል ጥሪ አለኝ።